እጅግ በጣም ጥሩ ከሚባሉት የ social media ስራዎች መካከል በቀዳሚነት ደረጃ የሚቀመጠው እንዲሁም ደግሞ የብዙዎችን ሕይወት እየለወጠ የሚገኘው ስራ የዩቲዩብ ስራ እንደሆነ ይታወቃል። ታዲያ በዚህ በዩቲዩብ ላይ በአሁኑ ሰዓት ከ68.8 ሚሊዮን በላይ ዩቲዩበሮች ያሉ ሲሆን፣ እነዚህ ዩቲዩበሮች ደግሞ በአንድ ደቂቃ ውስጥ ከ500 ሰዓት በላይ የሚሆኑ ቪዲዮዎችን ይለቃሉ ተብሎ ይገመታል። ይሄ ማለት ምን ያክል ሰው በዩቲዩብ ላይ participate እያደረገ እንደሆነ ማሳያ ነው ማለት ነው። ታዲያ የዚህ የዩቲዩብ ስራ ለመስራት እጅግ በጣም ከፍተኛ ዋጋ እንደሚያስከፍል ግን ምንም ጥርጥር የለውም። ዩቲዩብ በምንሰራበት ጊዜ ከሚሰሩ ስራዎች መካከል content create ማድረግ፣ create የተደረገን content ማቅረብ፣ እንዲሁም ደግሞ መቅረጽ፣ edit ማድረግ፣ የ graphic design ስራዎችን መስራትና post ማድረግ እጅግ በጣም ብዙ ዋጋ የሚያስከፍሉ የስራ አይነቶቹ ናቸው። ይህንን ለማድረግ ታዲያ ወይም ደግሞ አንድ ቪዲዮ ቀርጾ ዩቲዩብ ላይ post ለማድረግ እጅግ ብዙ ቀናቶችን እንዲሁም ደግሞ ብዙ ባለሙያዎችን ማሳተፍ የግድ ይላል። ይህ ማለት ደግሞ አንድ ቪዲዮ አዘጋጅቶ post ለማድረግ ብዙ ሰዓታትን ወይም ደግሞ እጅግ ብዙ energy እንደሚፈልግ ምንም ጥርጥር የለውም ማለት ነው። ስለዚህ ይሄንን reduce ማድረግ ግዴታ ሆኖ እናገኘዋለን። በዚህ ወይም ደግሞ በዛሬው ቪዲዮአችን ላይ ከኔ ጋር አብራችሁ ልትቆዩ ብትፈቅዱ እንዴት አድርገን እነዚህን ሰዓቶች ወይም ደግሞ ጉልበታችንን መቆጠብ እንደምንችል እንመለከታለን። እንዴት አድርገን ካላችሁ በዚህ ቪዲዮ ላይ መልሱን ታገኙታላችሁ። ሰላም ጤና ይስጥልን የሜክ ሚዲያ ተከታታዮች፣ እንኳን ወደዚህ የዩቲዩብ ቻናል በደህና መጣችሁ እያልኩ አዲስ ከሆናችሁ subscribe እና like በማድረግ ትጀምሩ ዘንድ እኔንም ታበረቱኝ እናንተም ትጠቀሙ ዘንድ በአክብሮት እጋብዛለሁ። ቀጥታ ወደ ዛሬው ቪዲዮአችን። በዛሬው ቪዲዮአችን ላይ የምንመለከተው ሰዓታችንን ወይም ደግሞ ጊዜያችንን ለመቆጠብ አንዳንዴ የምንጠቀማቸው ወሳኝ ወይም ደግሞ አሪፍ የሚባሉ ቴክኒኮች እንዳሉ ይታወቃል። ስለዚህ በዛሬው ቪዲዮአችን ላይ የምንመለከተው የምንፈልገውን content ከዩቲዩብ ላይ ወስደን እሱን ወደ text convert በማድረግ ከዛ ደግሞ ወደምንፈልገው ቋንቋ translate አድርገን ድጋሜ በምንፈልገው አይነት ወደ ኦዲዮ በመቀየር ዩቲዩባችን ላይ እንዴት አድርገን post ማድረግ እንደምንችል እና ገንዘብ generate ማድረግ እንደምንችል እንመለከታለን። እንግዲህ በመጀመሪያ ደረጃ የምናደርገው ምንድን ነው? የምንፈልገውን የዩቲዩብ ቪዲዮ ወይም ደግሞ እኛ ከምንፈልገው content ጋራ ተመሳሳይ የሆነ ቪዲዮ እንመርጣለን ማለት ነው። ዩቲዩብ ላይ ትሄዱና search ታደርጋላችሁ። ለምሳሌ እኔ ከነዚህ ቪዲዮዎች መካከል ይሄኛውን select አደረግኩ በል ወይም ደግሞ ከዚህ ጋራ ተመሳሳይ የሆነ ቪዲዮ መስራት ፈለግኩኝ ብዬ ላስብ። ከዛ ምንድን ነው የማደርገው? የዚህን ቪዲዮ URL copy ታደርጉታላችሁ። Right click ታደርጉና URL ኡን copy ታደርጉታላችሁ። ከዛ እዚሁ ክሮም ላይ አዲስ tab ትከፍቱና ታክቲክ ዩቲዩብ ትራንስክሪፕት ብላችሁ search ታደርጋላችሁ። ታክቲክ ዩቲዩብ ትራንስክሪፕት ብላችሁ search ታደርጋላችሁ። ይህንን search ስታደርጉ መጀመሪያ ላይ የምትመጣዋን ፍሪ ዩቲዩብ ትራንስክሪፕት ጄኔሬተር የምትለዋን እዚሁ ጋር አንዴ click እናደርጋታለን። እሱን click ካደረግን በኋላ መጀመሪያ ኮፒ ያደረግነውን URL paste የምናደርግበት ሌላ tab ያዘጋጅልናል ማለት ነው። ልክ እንደዚህ። ይህንን ካደረጋችሁ በኋላ ኮፒ ያደረጋችሁትን URL እዚህ ጋር ትመጡና paste ትሉታላችሁ። ከዛ እዚች ጋር መታችሁ ጌት ቪዲዮ ትራንስክሪፕት የምትለዋን አንዴ click እናደርጋታለን። ይሄ ማለት ወደምንፈልገው text convert ያደርግልናል ማለት ነው። ቪዲዮ የተዘጋጀበት ቋንቋ እንግሊዘኛ ስለሆነ የምናገኘው text ም ቀጥታ እንግሊዘኛ ነው የሚሆነው ማለት ነው። ስለዚህ አሁን እንደምንመለከተው እዚህ ጋር text ኡን already convert አድርጎ ጨርሶልናል ማለት ነው። አሁን ምንድነው የምናደርገው? እኛ እዚህ የምንፈልገውን ወይም ደግሞ convert የተደረገውን ሙሉ በሙሉ ኮፒ እናደርግና እንይዛለን። ለምን ብላችሁ ከጠየቃችሁኝ already copy ያደረግኩት እዚህ ጋር የተዘረዘሩትን time stamp ኦች ወይም ደግሞ እነዚህን ሪሙቭ ማድረግ ስለሚጠበቅብን ማለት ነው። እነዚህን ሪሙቭ ለማድረግ ደግሞ እዚሁ ጋር አዲስ tab ትከፍቱና already አዲስ tab ትከፍቱና timewipe.deephackness.com ብላችሁ search ታደርጋላችሁ። ይህንን search ስታደርጉ ይሄኛው ወይም ደግሞ new tab ልክ እንደዚህ ይመጣላችኋል። እዚህ screen ላይ already convert አድርጌ ያስቀመጥኩ ስለሆነ ነው። እናንተ መጀመሪያ የያዛችሁትን ይሄን ሪሙቭ ታደርጉና ይዛችሁ የመጣችሁትን already paste ታደርጉታላችሁ። ልክ እንደምንመለከተው እዚህ ጋር already time stamp ኦች እንዳሉ እንመለከታለን። አሁን ዝቅ ብላችሁ clean timestamp የምትለዋን አንዴ click እናደርጋታለን።
ይህንን click ስናደርገው መጀመሪያ የሚኖረን style ይህን ይመስል ነበረ። ከተቀየረ በኋላ ደግሞ የሚኖረው style ይህንን ይመስላል ማለት ነው። ያ ማለት ሙሉ በሙሉ time stamp ኦች ይወገዳሉ ማለት ነው። አሁን ልክ እንደምንመለከተው already ሙሉ በሙሉ ሪሙቭ አድርጎልናል። ይህንን በምንፈልገው ሁኔታ edit ማድረግ እንችላለን። ከዛ ኮፒ ታደርጉትና አሁን ወደምንፈልገው ቋንቋ convert እናደርገዋለን ማለት ነው። ስለዚህ አዲስ tab እንከፍትና online English to Amharic translator ብላችሁ search አድርጉት። ከዛ የምትፈልጉትን አይነት translator መምረጥ ትችላላችሁ። ለምሳሌ እኔ Lingvanex የሚለውን ልምረጥና እሱን click ላድርግ። ከዛ እዚህ ጋር ሲመጣልኝ እስከ 3000 character ይፈቅድልኛል። መጥቼ paste አድርገዋለሁ። Paste ሳደርገው already እዚህ ጋር የነበረውን text ከእንግሊዘኛው ወደ አማርኛው ይቀይርልኛል ማለት ነው። አሁን እዚህ ጋር እንግዲህ እናንተ ከፈለጋችሁ በምትፈልጉት ሁኔታ ይሄንን edit ማድረግ ትችላላችሁ። ያ ማለት already ስህተት ካለው፣ error ካለው ወደ አማርኛ ሲተረጎም ብዙ ጊዜ error ስለሚይዝ እሱን ማስተካከል ትችላላችሁ። ይህን ካደረጋችሁ በኋላ already copy ታደርጉትና ትይዙታላችሁ ማለት ነው። ይህንን ኮፒ ካደረግን በኋላ ቀጥታ ወደ audio convert ማድረግ ስለምንችል ማለት ነው። ይህንን ለማድረግ ደግሞ አዲስ tab ትከፍቱና voicemaker.in ብላችሁ search ታደርጋላችሁ። ወይም ደግሞ convert text to speech ብላችሁ search ማድረግ ማለት ነው። ይህንን ስታደርጉ Voice Maker ኡ ጋር ይሄንን new tab ያመጣላችኋል። Then እዚህ ጋር ኮፒ ያደረጋችሁትን ወይም ደግሞ የጻፋችሁትን አማርኛ paste ታደርጉታላችሁ። ይህንን paste ካደረጋችሁ በኋላ የምንፈልገው ወደ speech convert ማድረግ ስለሆነ እዚች ጋር እንመጣና convert to speech የምትለዋን አንዴ click እናደርጋታለን። አሁን ይህንን click ስናደርገው የጻፍነውን ጽሁፍ ከአማርኛ text ወደ audio convert አድርጎ ጨርሶልናል ማለት ነው። አሁን እዚህ ጋር ይህንን sound ብታዳምጡት ሙሉ በሙሉ አማርኛውን ቀጥታ ያነብላችኋል ወይም ደግሞ ወደ ኦዲዮ ቀይሮ ያሰማችኋል ማለት ነው።
በዚህ ዓመት መጀመሪያ ላይ በከባድ ሽጉጥ እና በታክስ ክስ የተከሰሰው ማን ነው? በመግለጫው ውስጥ መጻፍ። የሃንተር ጉዳዮችን እውነታ የሚመለከት ምክንያታዊ ሰው ሌላ ሊደርስ አይችልም።
Then ይህን ካደረጋችሁ በኋላ እዚች ጋር ትመጡና download የምትለዋን አንዴ click ታደርጉታላችሁ። ይህን ካደረጋችሁ በኋላ already ሙሉ በሙሉ download ይደረጋል። Then ይሄን ይዛችሁታል ማለት ነው። ከዛ በኋላ ምንድን ነው የምታደርጉት? የምትፈልጉትን ሶፍትዌር አይነት ትጠቀሙና edit አድርጋችሁ ይህንን ኦዲዮ እናንተ YouTube channel ላይ post ማድረግ ማለት ነው። ይህንን post በማድረግ አንድ ቪዲዮ ያለምንም ልፋት post ማድረግ ትችላላችሁ። Business generate ማድረግ ትችላላችሁ። Quality ው የተጠበቀ ቪዲዮ post ማድረግ ትችላላችሁ። ምንም አይነት የ copyright error የለበትም ወይም ደግሞ ምንም አይነት የህግ ጥሰትም የለበትም ማለት ነው። ስለዚህ ይህንን በማድረግ ያለምንም ልፋት ወይም ደግሞ ልፋታችሁን በመቀነስ ቀጥታ YouTube ላይ ቪዲዮ upload ማድረግ ትችላላችሁ ማለት ነው። እጅግ በጣም እንደሚጠቅማችሁ እርግጠኛ ነኝ። ሞክሩትና አስተያየታችሁን comment ላይ ታስቀምጡልኝ ዘንድ በአክብሮት እጠይቃለሁ። እንግዲህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። በቀጣይ አሪፍ ቪዲዮ ዳግም እስከምንገናኝ ድረስ ቸር ሰንብቱ እያልኩኝ እስካሁን ይህንን ቪዲዮ እያያችሁት ከሆነ subscribe ካላደረጋችሁ subscribe፣ like ካላደረጋችሁ like አድርጋችሁ እንዲሁም ደግሞ comment እና share በማድረግ ትጨርሱ ዘንድ በአክብሮት እጠይቃለሁ።